السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ወሩም የተከበረው የረመዳን ወር ነው። ላስታውሳችሁ የምፈልገው ከረመዳንም ከሰላትም ከዘካም ከሐጅም ከጂሃድም ከሁሉም አምልኮ በፊት የትኛው አምልኮ ይቀደማል የሚለውን አርዕስት ነው ማለት ነው። ምክንያቱም ዛሬ ሰዎች ውዱን ምን ያጠፋዋል የሚለው ላይ ጠንቅቀው ያውቃሉ። ውዱ የጠፋበት ሰው ሰላት እንደማይሰግድም ያውቃሉ። ሐታ ለምን የመስጂድ ኢማም አይሆንም? ያን ሁሉ ሰው ከኋላው እያስከተለ ውዱ እንደጠፋበት ካወቀ ምን ያደርጋል? ከሱ ጀርባ ያለውን ሰው አንዱን ጎትቶ ያስገባና እሱ ሰላቱን አቋርጦ ይወጣል አይወጣም? ይወጣል። ለምን? ሰላትን የሚያክል ነገር ያለ ውዱ ስለማይሰገድ፣ ውዱ ሳያረጉ የሰው መሪ ሆኖ ማሰገድ ስለማይቻል ነው አይደል? ከዚህ ሁሉ በላይ ግን ምን አለ? ሽርክ የተባለው ጉዳይ አለ። እናንተ ለምን መስጂድ ተለይታችሁ ወጣችሁ? ከውዱ በላይ ሆኖባችሁ ነው አይደል? ነገሩ የተሰራው ሽርክ ሆነና ሽርክ የሚሰራ ሰው ተከትለን አንሰግድም። ባላህ ላይ የሚያጋራ ሰው፣ ልክ ጦሃራውን ያላሟላ ሰው ሰላቱ ተከትለን መስገድ እንደማይቻለው ሁሉ ሽርክ የሰራ ሰው ደግሞ መላው አምልኮ ስለሚበላሽ፣ አይደለም እሱ ነቢያት እንኳን ቢያጋሩ ኖሮ ስራችሁ ይበላሽባችኋል ስለተባሉ ይህን ሰው ተከትለን አንሰግድም፣ ከድንጋዩ ከምንጣፉ ምንም የለንም ብላችሁ ያን መስጂድ ጥላችሁ ወጥታችሁ በቆርቆሮ ቤት ውስጥ ተሰባሰባችሁ። ይሄ ነው ያለው እውነታ። ምክንያቱም በሶሃባዎች ዘመን ግንብ ስለመገንባት አልነበረም ያሰቡት። አወል ሸይ የመጀመሪያ ነገር የሰሩት እነሱ ምንድን ነበረ? የሰውን ልጅ ውስጡንም እላዩንም ከሽርክ ማጽዳት ላይ ነበረ ዋና ተግባራቸው። በውስጥ የሚሰሩ ስራዎች አሉ፣ በውጭ የሚሰሩ ስራዎች አሉ። ያ አምልኮ ሲስተካከል ከዛ በኋላ ነው መስጂድ ያስፈልገናል ብለው ለአምልኮ መስጂድ የገነቡት። መጀመሪያ ግን የገነቡት ምንድነው? አቂዳ ነው እንጂ መካ እኮ ነበር ካዕባ ማለት ነው። ካዕባ ከመኖሩም ጋር ሙሽሪኮች ሄደው ካዕባን ራቁታቸውን ጠዋፍ ያደርጉበታል። ሐጅ እንሰራለን ይላሉ፣ ሰደቃ እንሰጣለን ይላሉ። ከመሆኑም ጋር ሽርክ ስለሚሰሩ ስራቸው ስለተበላሸ ነብዩ ሰለላሁ ዐለይሂ ወሰለም እና ባልደረባዎቻቸው ዳዕዋ አረጉላቸው አረጉላቸው አረጉላቸው። ከዛስ ጠላትነት ይፋ ሆነ፣ ጥለዋቸው ወጡ። ከዛ የራሳቸውን መስጂድ ሰሩ። ከዛ ሙናፊቆች ደግሞ መጡ ሌላ መስጂድ ሊሰሩ። ሙናፊቆች በላያቸው እስልምናን ነው የሚያሳዩት፣ በውስጣቸውስ ፈሁም ላ ዩእሚኑን አማኞች አይደሉም። መስጂድ ሰሩና መስጂዱ ግን ምን ተባለ? ዲራር የጉዳት መስጂድ ተባለ። ስለዚህ ጠንቅቀን ልናቅ የሚገባው አህለ ሱና ወልጀማዓ ከአህለል ቢድዓ ጋር የተለዩ ናቸው። አንድ አህለ ተውሂድ ከማን ጋር የተለዩ ናቸው? ከአህለ ሽርክ ጋር የተለዩ ናቸው። ስለዚህ አህለ ሱናን አህለ ሱና ያስባላቸው ምንድን ነው? ረመዳናቸውም ይፋፋ ዘንድ ማለት ነው። ሌሎቹም አምልኮ አላህ ዘንድ ተቀባይነት ያገኙ ዘንድ ማለት ነው። አልሙዕተቀዱ ሰሒህ ትክክለኛው እምነት ፊ ተውሂድ ኢላሂያ የአላሁ ስብሓነሁ ወተዓላን አምላክነት በተመለከተ ምንድነው ትክክለኛው እምነት? ኡሉሂያ የሚባለው ማለት ነው። በነቢያትና በህዝቦቻቸው መካከል ትልቁን ጦርነት ያመጣው ይሄ አርዕስት ነው። ወሚን ጁምለቲ ኢዕቲቃድ አህሊ ሱና አህለ ሱናዎች ከሚያምኑበት ጥቅል እምነት ውስጥ ኢፍራዱሁም ላህ ተዓላ ቢልዑቡድያ አላሁ ስብሓነሁ ወተዓላን በአምልኮ መነጠላቸው ነው። አላህን እያመለኩ በሱ ላይ ሌላ አካል ከተመለከ አምልኮ ተብሎ አይጠራም። አላህ ላ ኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ የለም፣ ወሕደሁ በብቸኝነት፣ ላ ሸሪከ ለሁ ለሱ ደግሞ እኮ አጋር የለውም የምንለው ነው አይደለ? ስለዚህ ይሄው አህለ ሱናዎች የሚታወቁት አምልኮ የተባለም በጠቅላላ ወስደው ለማን የሚሰጡ ናቸው? ለአላሁ ስብሓነሁ ወተዓላ የሚሰጡ ናቸው። ፈላ ያዕቡዱን አያመልኩም እኮ ማአላሂ ኢላሃን አኸር ከአላህ ጋር ሌላን አማልክት ማንንም አያመልኩም። ሌላው ጥያቄ እዚህ ጋር የሚነሳ አለ። አምላክ ብለን ጠራናቸው አልጠራናቸው አምልኮን ከሰጠናቸው አምላክ ሆነዋል አልሆኑ? ሆነዋል። የውሸት አምላክ ሆነዋል። ከአላህ ውጭ አህለ ሱናዎች ግን ሙሉ አምልኳቸውንም ይሁን አንዷንም አምልኮ ለማንም አይሰጡም። ባላህም ላይ ማንንም አያጋሩበትም። ለምን?
እቺ አምልኮ የተባለችው ሙሉ ለሙሉ ለአላህ ስትሰጥ ብቻ ነው አምልኮ የምትሆነው። ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ሕይወቴ፣ ወመማቲ ሞቴ፣ ሊላሂ ለአላህ ነው በል፣ ረበል ዓለሚን የዓለማቱ ጌታ የሆነው፣ ላ ሸሪከ ለሁ ለሱ ደግሞ እኮ አጋር የለውም። ወቢዛሊከ ኡሚርቱ እኔም እኮ በዚህ ጉዳይ ታዝዣለሁ። አህለ ሱና ወልጀማዓ ይህ ነው ዋና ባህሪያቸው። ሰላትን፣ ስግደትን፣ ጾምን፣ ተወኩልን፣ መተናነስን። አህለል ቢድዓስ ኢንሻአላህ እያንዳንዱ በምሳሌ ሲመጣ የአህለ ሱናንም እንጠቅሳለን፣ የቢድዓ ሰዎችንም በዚሁ እያብራራ እንሄዳለን ማለት ነው። በል ይልቁንም የስሪፉነ ጀሚዓ ጣዓ ትእዛዛት የተባሉ በጠቅላላን እኮ ይሰጣሉ አህለ ሱናዎች። አለቲ አመረ አላሁ ቢሃ አላሁ ስብሓነሁ ወተዓላ ያዘዘባት የሆነች፣ አምረ ኢጃቢን አላህ ዋጂብ አድርጎ ያዘዘው ምንን ይመስል ሰላት፣ ኑሱክ፣ ሐጅ አሉ የሚባሉ አምልኮዎችን ዋጂብ ተብለው የተደነገጉ፣ አው ኢስቲሕባቢን ወይንም ሱና ተብለው የተወደደ ስራ የተባሉትንም በጠቅላላ ሊላሂ ወሕደሁ ላ ሸሪከ ለህ ለአላሁ ስብሓነሁ ወተዓላ በብቸኝነት ያለማንም ማጋራት በሱ ላይ ለሱ ብቻ ይሰጡታል። አህለ ሱናዎች ፈላ የስጁዱነ ኢላ ሊላህ ለአላህ እንጂ ከሱ ውጭ ለማንም አይሰግዱም። አህለል ቢድዓዎችስ፣ አህለል ባጢል፣ አህለ ሽርክስ? የውጭ ሀገር ምሳሌ አላመጣም ዛሬ ደርስ ላይ ሙሉ ለሙሉ የአገራችንን ምሳሌ ነው ማመጣው። የኑር ሁሴን የሚባል ቀብር አለ እዚህ በኦሮሚያ ድሬ ባሌ ላይ። ኑር ሁሴን ለሚባለው ለተቀበረ ሰውዬ ሰዎች ሄደው ሱጁድ ያደርጉለታል። ምናል አህለ ሱና ወልጀማዓ ፈላ የስጁዱን አይሰግዱም እኮ ኢላ ሊላህ ለአላህ ቢሆን እንጂ እኮ ለማንም አይሰግዱም። አንድ ቃጥባሬ ደግሞ የሚባሉ አሉ በአዲስ አበባ በጉራጌ ክልል ያሉ። እነሱ ደግሞ ምን ያደርጋሉ? የቃጥባሬው ሼክ ለሚባለው ቀብሩ ላይ ሄደው ሱጁድ ያደርጉለታል። ስለዚህ ከነዚህ ሰዎች ጋር አንድ መሆን አለብን ካል መጀመሪያ ምን ማድረግ አለባቸው? ሱጁዳቸውን ለአንድ አላህ ብቻና ብቻ መስጠት አለባቸው። ሱጁድን ለአንድ አላህ ብቻ ካላደረጉ ከነዚህ ሰዎች ጋር አንድንም አንልም፣ ከነሱም ጀርባ ተከትለን አንሰግድም ማለት ነው። ለምን? ቅድም ውዱ ያጠፋን ሰው ተከትለን አንሰግድም ካል ውዱ ማጥፋቱን እያወቅን ማለት ነው። ሽርክ የሚሰራ ሰው ሽርክ እያጨማለቀ እንደሆነ እያወቅን እንዴት ተከትለነው እንሰግዳለን? ከሱስ ጋር ይሄን ድንጋይ ለሁለት እንገነባለን። ምክንያቱም ይሄ ድንጋይ ነው አይደለም? ድንጋይ እኮ ነው። መስጂድ ያሰኘው ምንድን ነው? ኢነማ ያዕሙሩ መሳጅድ አላሂ መን አመነ ቢላህ። የአላህን ቤቶች የሚያሳምሩት እኮ በአላህ ያመኑ ሰዎች ናቸው። ከአላህ ውጭ ላለ አካል የሚሰግድ ሰው በአላህ አምኗል ይባላል? የአላህ ባሪያዎች አይባልም። ሁድሁድ አላህ ብዙ ምሳሌ ሰጠ። ከሰው አልፎ ነቢያት ይሄን ታገሉ፣ የነቢያት ተከታዮች ይሄን አደረጉ ብሎ መጨረሻ ላይ በምን ምሳሌ ሰጠን? በአሞራ ምሳሌ ሰጠን። ሁድሁድ ይባላል። ሱረቱ ቀሰስ ላይ ታሪኩ ተቀምጧል። ኢንሻአላህ በሰፊው ከዙሁር በኋላ እንመጣበታለን። እሱ ምንድነው ያደረገው? አንዲት ንግስትን ከነ ህዝቦቿ ለፀሐይ ስትሰግድ አያት። ከአላህ ውጭ ለፀሐይ መስገድ ሽርክ ነው አይደለም? ሽርክ ነው። ለሱለይማን ዓለይሂ ሰላም ወስዶ ይሄንን መልእክት ነገረው። አገኘሁ እኮ አንዲትን ንግስት፣ እሷም ህዝቦቿም ለፀሐይ የሚሰግዱ። ይሄው ዳዕዋ አደረገ አላደረገም? መጨረሻ ላይ ሱለይማን ዓለይሂ ሰላም ዳዕዋ አድርጎ አንድ ንግስት ከነ ህዝቦቿ ለመስለሟ ሰበብ ማን ሆነ? አሞራው ሁድሁድ ሆነ። አላህ ምን አለ? ወሚን አያቲሂ ከአንቀጾቹ ውስጥ አለይሉ ወነሃር ወሸምሱ ወልቀመር ሌሊትና ቀን ናቸው፣ ፀሐይና ጨረቃ ናቸው። ላ ተስጁዱ አትስገዱ አለ አላህ። ሊሸምሲ ለፀሐይ፣ ወላ ሊልቀመሪ ለጨረቃም አትስገዱ አለ። ወስጁዱ ስገዱ አለ። ሊላሂ ለአላህ ስገዱ። አላህ ማን ነው? አለዚ እሱ እኮ ኸለቀሁነ ፀሐይንም ይሁን ጨረቃንም ይሁን ሁሉን የፈጠረ፣ ኢን ኩንቱም ኢያሁ ተዕቡዱን እውነት የምታመልኩት እሱን ከነበር ለሱ ያ ሁሉን ለፈጠረ ለሱ ብቻ ስገዱ አለ። ስለዚህ ይኸው አህለ ሱና ወልጀማዓ ከአህለል ቢድዓ በምን ይለያሉ? ፈላ የስጁዱነ ኢላ ሊላህ ለአላህ እንጂ ለማንም እኮ አይሰግዱም። ወላ የጡፉነ ኢላ ሊላሂ ቢልበይት ልዓቲቅ ወላ የጡፉን ጠዋፍ ደግሞ እኮ አያደርጉም ኢላ ሊላህ ለአላህ ቢሆን እንጂ የት ቢልበይት ልዓቲቅ በጥንቱ በተከበረው ቤት በካዕባ ብቻና ብቻ። ሐታ የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ጠዋፍ አይደረግበትም። ወደ ሀገራችን ምሳሌ እንምጣ። ሆነው የኑር ሁሴን ቀብር የሚባለው በቴሌቪዥን ታይቷል። ሰዎች ምን ሲያደርጉት ልክ ካዕባ ላይ ሰባት ጊዜ እንደሚዞረው ቀብሩን ይዞሩታል። ምንድን ነው የምትሰሩት? ይሄ እኮ ሽርክ ነው ሲባሉ ምን ይላሉ? አይ እኛ እኮ ወደ አላህ እንዲያቃርቡን ነው እኚህ ቀብር ውስጥ ያሉት ወልይ ይላሉ። አላህ እንዴት ወደ እሱ መቃረብ እንዳለብን በነቢዩ አንደበት ሲነግረን ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ጠዋፍ አያረግም አሉ። የት? ካዕባ ላይ ብቻ። ከዛም በኋላ ከመቃሙ ኢብራሂም በስተጀርባ ረክዓተይን፣ ሁለት ረክዓ አይሰግድም አሉ። ማን? ከኢስማኤል ዘሮች አንድ ባሪያ ነፃ እንዳወጣ ይቆጠርለታል አሉ። ባሪያ ነፃ ማውጣት ወደ አላህ መቃረቢያ ነው አይደለም? አብዛኛውን ጊዜ ሰዎች አሳመርን ብለው ያበላሻሉ። አማራ ምን ይላል ሲተርት? ከኛ በላይ አጉራሽ ማድ አበላሽ ይላል አይደል? ለምን ይሄን አለ? ለምን ይሄን አለ? አንድ ሰው ማጉረስም የማይችል እኮ ከሆነ ትሪውን ነው አይደለም የሚያጨማልቀው? ትሪውን እኮ ነው የሚያጨማልቀው፣ ማጉረስም አይችልም። ልክ እንደዚህ የዚህ ሸሪዓ ደንጋጊዎቹ ማንና ማን ናቸው? አላህና መልእክተኛው ናቸው። ከነሱ ውጭ በእኛ ላይ ያለው ኃላፊትና ምንድን ነው? ተንፊዝ፣ ያንን ስራ መፈጸም ብቻ ነው የኛ ድርሻ። በሰላት ታዘዝን አይደለ? ሰላቱን እሳቸው ባሳዩት መንገድ መስራት ብቻ ነው ከኛ የሚጠበቀው። ይሄው እነዚህ ሰዎች ተመልከቱ፣ ወደ አላህ እንቃረባለን ብለው ከአላህ ራቁ አራቁ? ራቁ እኮ። እነዚህ የሚያመልኳቸውን ሸሆች ወልይ ናቸው ብለው፣ የእውነተኛውን ወልይ ደግሞ የሚለየው ማን ነው? አላህ ብቻ እኮ ነው። አብዛኛውን ጊዜ እንዲያውም አገራችን ላይ ወልይ የሚባሉት ሰዎች የመጨረሻ መጥፎ ሰዎች፣ ደጃሎች ናቸው። ለምን? አንድ ሰው ሸህ ለመባል ለኡማው ሸሪዓን ማስተላለፍ አለበት የለበትም? አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩኩም፣ ከእናንተ ውስጥ በላጩ አሉ፣ መን ተዓለመ አልቁርአን ወዓለመህ አሉ። ቁርአንን ተምሮ ያስተማረ ነው አሉ። ሐዲትን ተምሮ ማስተማር ነው። አቂዳን ተምሮ ማስተማር ነው። ይህ ሰው ነው ኸይረኛ ሊባል የሚገባው፣ የአላህ ወልይ ሊባል የሚገባው። አገራችን ላይ ወልይ የሚባሉት ግን እነማን ናቸው ስትል የእሳቸው ሀድራ ላይ እኮ ለመሰለፍ ይለሃል። ምንድነው ስትል የቂምሃ ሀድራ አላቸው ይለሃል። ኪታብ አያቀሩ፣ ቁርአን አያቀሩ፣ ህዝቡን ሰብስበው ጫት ያስቅሙታል። ከዛ ሲሞቱ ምን ይደረጋል? ቀብራቸው ላይ ቤት ይሰራል። ከዛ ምን ይደረጋል? ልጃቸው እኮ ሸህነቱን ወረሰ ይባላል። አባቱ እያስቃመ ህዝብ ሲያደነዝዝ እንደነበረው እሱም ስራ አይሰራም። ሰዎች ሰርተው ይመጣሉ፣ ፍየል ይዘውለት ይሄዳሉ። ሰው ገበሬ ነው፣ ሰው አርብቶ አደር ነው። ሸሁና የሸሁ ልጅ ግን ስራ አይሰሩ፣ ስራ አይሰሩ፣ ሰውንም ዲን አያስተምሩ። ከዛ እርድ ይሂድላቸው ይባላል፣ ቀብራቸው ይጠወፋል። እነዚህ ወልዩላህ የአላህ ወልዮች ሳይሆኑ ወልዩ ሸይጣን ናቸው። የሸይጣን ወልዮች ናቸው። ልንጠነቀቃቸው ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ሰው ሲያደገድግላቸው አይወዱም ነበር። ሰው በተቀመጠበት እሳቸው ሲመጡ እንዲቆምላቸው አይፈልጉም ነበር። ዛሬ ሸህ ተብዬዎች እግራቸውን ይሰጣሉ እንዲያርገው ሰው እየመጣ ጉልበት ይስማል፣ እግር ይስማል። የጫት ቱፍታ እየተባለ ጫት ይቅሙና ውሃ ተጉመጥምጠው እያሉ ወደ ህዝቡ ይተፉበታል። ህዝቡ የእሳቸውን በረካ አገኘሁ ብሎ ቁርአን ቀርቶ ሸሪዓ ተምሮ ህይወቱን መስርቶ ወደ አላህ መቃረብ ሲገባው ምን ያደርጋል? በሸሆቹ ቱፍታ ታጥበን መጣን እያለ የጫት ትፊ ሰው ላይ ይተፋበታል ማለት ነው። አበደን ከላ፣ ልንጠነቀቅ ይገባል። ኡመተል ኢስላም ከኛ ብዙ ነገር ነው የሚጠበቀው። እንዲህ ተስቆብን ጫት ተተፍቶብን፣ ይሄ አይደለም አላህ ከኛ የሚፈልገው። ይሄ የጥመት መንገድ ነው። ቁርአን እንድንቀራ፣ ጀማዓ እንድንሰግድ፣ ዲን እንድንማር፣ ህይወታችንን ቶሎ እንድንመሰርት፣ ትዳር እንድናገባ፣ ከዛም መልካም ልጆች ወልደን አቂዳ አስተምረን አኼራ ለማንም የማትቀረው ሞት ስትመጣ ጀነት እንድንወርስ ነው። ዛሬ ግን ተመልከቱ፣ ለቀብር ይሰገዳል፣ ለሞቱ ሰዎች ቀብራቸው ይጠወፋል። አህለ ሱና ወልጀማዓ ከዚህ የጸዱ ናቸው። ወላ የንሐሩነ ኢላ ሊላህ። አህለ ሱናዎች ደግሞ ከአህለል ቢድዓ የሚለዩት ወላ የንሐሩን አያርዱም እኮ ኢላ ሊላህ፣ ለአላህ ቢሆን እንጂ እኮ ከአላህ ውጭ ላሉ አካላት ለማንም አያርዱም አሉ። ያለንበት ወር ምንድን ነው ወንድሜ ንገረኝ። ረመዳን። ይሄ በምንድን ነው? በእስልምና አቆጣጠር ነው። በኢትዮጵያ አቆጣጠር ምን ወር ላይ ነን? ግንቦት ነን አይደል? ሚያዝያ፣ ግንቦት፣ ሰኔ አማራ ክልል ላይ ምን የሚሰራበት ነው? ሙወከል ይሉታል። ነካሁት አይደለ? ነካሁት አይደለ? አማራ ክልል ላይ መጥቼ ነካሁት አይደል? ችግሩን። አዎ ችግሩ ነው መነካት ያለበት። ረመዳን ረመዳን እያልን ብናወራ ምን ጥቅም አለው? ሙወከል ለሚያርዱ ሰዎች አሁን እኔ ቀጥፌባቸው ነው ያመጣሁት አይደለም። አማራ ቲቪ የሚባለው አጋለጣቸው። አማራ ክልል ላይ የሚሰሩ የባህል እምነቶች ብሎ አቀረበ። ሙሐመድ አሚን የሚባል ሰውዬ ይመጣል፣ ይጠየቃል። ዶሮ እንዴት እንደሚያርዱ ያው አሁን ስለምንድን ነው ያወራሁት? ولا ينحرون إلا لله፣ አህለ ሱናዎች ለአላህ እንጂ ለማንም አያርዱም አልን አይደል? እዛ ላይ ምን ይላል? ቃልቻ ተብዬው ይጠራል። ቲቪው ላይ ማለት እርሶ ለምን ቃልቻ ተባሉ ይለዋል። ቅድም ምን አልኳችሁ? ቃልቻ ሸህ ለኡማው ሐቅን ነው አይደል ማስተማር ያለበት። አጅሬ ቃልቻ ተብዬው ግን ምን አድራጊ ነው? ከአላህ ውጭ ደም አድሚ ነው። ምን ይላል? የሚደማለት ሰውዬ ቤት ሆኖ በመጋረጃ ያያል አለ። ስለማይወጣ 3 ቀን ከቤት አይወጣ፣ 3 ጉድጓድ ይማሳል አለ። ቁምጥም አይደረግም አለ። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ስታርዱ አታሰቃዩ፣ ቢላዋችሁን ሞርዱና እርድ አርጉት ነው አይደል ያሉት። ይሄ ቃልቻ ተብዬው ምን ይላል? ግዝ ግዝ እናረገውና ቢላዋው ላይ ደሙ እንዲተለለለለል ይላል ሲል እዛ የተቀመጡት ምን ይላል? ይሄው ያውቁበታል እኮ እሳቸው አስተራረዱ ነው ይላል። ነብዩን ካልፎ ነው፣ ልብ በሉ። ይሄ ደግሞ እርዱ ደግሞ ለማን ነው? ለጂን ነው። የጂኖቹን ስም አነሳለሁ። ጌታው ሻህምበሶ ይሉታል። አዳልሞቴ፣ ወሰንጋሎ፣ ሰይፉ ጨንገሬ፣ ራሂሎ፣ እነዚህ ሁሉ አማራ ክልል ላይ የሚመለኩ ጂኖች ናቸው። ለነሱም እርድ የሚታረድላቸው ናቸው። እነዚህን ሰዎች ዳዕዋ እናደርግላቸዋለን እንጂ ከነዚህ ሰዎች ጋር አብረን አንድነን እያልን ስንሸውዳቸው እንኖራለን። ነፍሳችንን ስንሸውድ እንኖራለን። አበደን ከላ ከላ። አህለሱና ታማኞች ናቸው። ለአላህም ታማኞች ናቸው፣ ለነፍሳቸውም ታማኞች ናቸው፣ ለሰውም ታማኞች ናቸው። ለመንግስት ሌላ ፊት የላቸውም፣ ለሰው ሌላ ፊት የላቸውም። አንድ አይነት ፊት ነው ያላቸው አህለሱናዎች። ቅዳቸው ብትፈልግ፣ ተከታተላቸው ብትፈልግ አንድ አይነት ፊት ነው ያላቸው። አይለዋወጡም፣ አይገለባበጡም እንደ ሙናፊቅ። ምን ይላሉ? አንበሶ ባንተ ማን ደርሶ ይሉታል። ጂኑን እኮ ነው የሚያርዱለት እንጂ አንበሶ ባንተ ማን ደርሶ ይሉታል። አላህን ግን እኛ አህለ ሱናዎች ምን እንለዋለን? ቁል በል ሁወ አላሁ አሐድ፣ አላህ አንድ ነው በል። አላሁ ሶመድ፣ አላህ የሁሉ የፍጡራኑ ሁሉ መጠጊያ ማን ነው? አላህ ነው። አሶመድ፣ አንተን የተጠጋ ምንም አያጣም የምንለው አላህን ብቻ ነው። እነሱ ምን ይሉታል? ሰይጣን አምላኪዎች አንበሶ ባንተ ማን ደርሶ ይሉታል። ቀጥል። እዛው ቴሌቪዥን ላይ ምን ይታያል? ጋዜጠኛው ገርሞት እሺ አሁን እቺ ጥቁር ዶሮ ምንድነው ስራዋ ይላቸዋል። የሆነች ጥቁር ዶሮ በቪዲዮ በኩል ታልፋለች። ሙሐመድ አሚን የተባለው ሰውዬ ምን አለ? እቺማ ብልቱ ለሞተበት ሰው እሽት እሽት ታደርጋትና አድሩስህን ታጨስና ዞር ዞር ታደርግና ብሎ ወደ ብልቱ ምልክት ያሳያል። ዶሮዋም ማለት ነው። ሸሪዓው ስሜቱ ለደከመ ሰው ያዘዘው ምንድን ነው? ወተት በዝንጅብል ማር መብላት እንጂ ያዘዘው ጥቁር ዶሮን እንዲህ እንዲህ አድርገህ አዙር የሚል ይሄ እኮ ነው ሽርክ ወንድሞቼ።